እንትን ይላቸው ነበር። ግን እዚህ ላይ ምን አለ? ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለን። ከፍለን ነው፣ እኔ የምነግርህ ከፍለን ነው፣ የተከፈለ ነው። የተከፈለ ነገር ሙሉ አይደለም። ለምንድን ነው? ምክንያቱም ይህን የተናገረው በጳውሎስ መንፈስ ቅዱስ ነው። ለምን ከዚህ ከሱ በኋላ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ የይሁዳ መልእክት፣ መጽሐፈ ራእይ ምናምን መጣ። መጨረሻ ላይ እግዚአብሔር ራእይ ላይ እንትን ሲል ይሄን ነው ሰጥቻችኋለሁ፣ እንካችሁ ሁሉም ሰጥተዋል። ከዚህ አትጨምር፣ ከዚህ አትደርብ፣ ከዚህ እንትን ይላል። ለዚህ ነው ፍጹም የሆነው ሲመጣ ግን ይላል የተከፈለው ይሻራል። እና እዚህ ላይ ወንጌል ይሻራል ነው የተከፈለው። ጳውሎስ የሚያውቀው ነበረ ተሻረ ማለት ነው? ነው አይሻርም። የጌታ ቃል አይሻርም። ግን ይህንን እንትን መንፈሱን መመርመርና መረዳት፣ የትንቢቱን ዋና እንትን መረዳት ማወቅ በጣም የእግዚአብሔርን ቃል ከሁሉ በላይ እኔ ሁልጊዜ ከእግዚአብሔር ቃል ተማሩ፣ እንማር ሁልጊዜ። ምክንያቱም ሁልጊዜ እየመጣ እግዚአብሔር የምትነዘንዘው ከሆነ ያስተምራል። ይሄ ነው ነዝንዘው ነዝንዘው ማለት አንኳኳ። ጌታ ሆይ ማወቅ እፈልጋለሁ፣ ጌታ ሆይ መማር እፈልጋለሁ። ምንድን ነው የምትለው? ምንድን ነው? ዝም ብሎ እኮ ዝም ብለህ ያልኩህን ተከተል ሃይማኖት አይደለም። ጌታ ሃይማኖት አይደለም፣ አስተማሪ ነው። መንፈሱን እንትን ይለና የሚሰማ ነው፣ የሚመልስ ነው፣ በድንቅ የሚመልስ ነው፣ በድንቅ የሚያስተምር የኤልያስ አምላክ ነው እግዚአብሔር አምላካችን። ስለዚህ ጌታ ሆይ ተጠምቻለሁ፣ ምንድን ነው እዚህ የምታስተምረው? እስኪ ሴቶች እንኳን እነ ሊዲያ ልባቸውን ገለጠላቸው ይላል። በጣም ያስተውሉ ነበር። Why? Because they were ዝም ብሎ እኮ አይደለም። እነዛ እኮ እንትን እያሉት እኮ ነው። እነዛ ማርያም ከእግሩ ቁጭ ብላ ስትማር ነው። ማንም አይወሰድባትም አሉ ማንም። ምክንያቱም እነዚህ ትልቅ ልዩ ተሰጥኦ ነው በእነዚህ ያለው፣ በእነዚህ በሴቶች በዛ ያለው ትልቅ ተሰጥኦ ነው። ተሰጥኦ ያላቸው ምንድነው? እግዚአብሔርን መጠየቅ፣ መፈለግ፣ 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 መፈለግ። ስለዚህ እግዚአብሔር ይሰጣቸዋል። ለሚሰጠው እግዚአብሔር አይከለክልም። ዝም ብሎ እንደ ምናንቀላፋ እናንተ የምንል ከሆነ ግን እንደ እንትናችን ነው፣ እንደ ፍላጎታችን ነው። አስገድዶ እንትን አይልም። ለምን አንኳኳ አለ ታዲያ? ለምን ፈልጎ አለ? ስለዚህ ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ይህንን የሚመልስ የለም። ፓስተር በለው ምን በለው ይህን ጠይቀው ምንድን ነው ይህ ጥያቄ? ይህ እኮ ትልቅ ጥያቄ ነው። ምንድን ነው የሚለው ጳውሎስ? የትኛው ነው የሚሻረው? የትኛው ነው ፍጹም የሚሆነው? መቼ ነውስ የሚመጣው? መቼ ነውስ የሚመጣው? የእግዚአብሔር ቃል እኮ እንደዚህ አስገራሚ ነው። ስለዚህ ፍጹም የሆነው ራእይ ላይ መጣ። መቼ መጣ? ይኸውልህ ሲሰጥ ሲሰጥ ሲሰጥ፣ እንዲያውም ራእይ ላይ ትንቢት እንትን አይልም። በትንቢት አይደለም እንትን የሚለው፣ ትንቢትን ፈጽሞ አይጠቀምም። እንዲህ ነው የሚለው፣ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። በቃ ይህ ነው የራእይ የመጀመሪያው እንትን ዋና ሐሳቡ ይሄ ነው። ዘመኑ ቀርቧል፣ አውሬው እንትን የሚልበት ምን የሚልበት ምን የሚልበት ምናምን ይሄ የሚሰራበት ይሄ ቀርቧል፣ ተነስቷል፣ አሁን ቀርቧል። ግን ድል የሚያደርጉት የሚሰሙት የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ የሚሰሙ የሚጠብቁ ይሄ ነው። በቃ እዚህ ላይ ተነስቶ ነው ራእይ እንትን የሚለው፣ መሰረቱን አድርጎ እንትን የሚለው። ከዛ ራእይ 22 እንሄዳለን። ልክ ጳውሎስ እዛ ላይ ትንቢት ነው የሰጠው። በአንደኛ ቆሮንቶስ ትንቢት ነው የሰጠው። ምን አለ? መንፈስና ሙሽራይቱ ይላሉና የሚሰማ ና ይበል፣ የተጠማ ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ ይላል። መጽሐፉን ነው የሚናገረው። በዚህ መጽሐፍ የተጻፉትን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር እድሉን ያጎልበታል። ጎደሎ የነበረው አለቀ። ምን አለ? የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን አለ። ሲጨርስ አሜን በረሺት ብሎ የጀመረው በዕብራይስጥ በመጀመሪያ ብሎ የጀመረው በመጀመሪያ ጀምሮ አሜን ብሎ ዘጋው። በአሜን የተዘጋ። ስለዚህ አሜን ብለህ ተቀበል፣ ኑርበት። አይ no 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 no፣ ይሄ አይበቃንም፣ በርበሬና ሽንኩርት ቃሪያና ጥረጨው ምናምን እንትን እፈልጋለሁ ካለ የራሱ ነው፣ ሌላ ነው። እግዚአብሔር ይሄ ነው በቃ፣ እግዚአብሔር እዚህ ነው። ስለ እንትን ስለ ሌላ እንትን የሚለን የለም፣ የሚሰጠን ነገር የለም። ስለዚህ ዘጋ። ከዚህ በኋላ ይህንን የትንቢት ቃል እንኖርበታለን ካልነ እየፈተሽን እንትን እያልን ለህይወታችን ነው የተጻፈው የምንኖርበት። መጽሐፍ ቅዱስ እኮ ያረጀና ያፈጀ እንትን አይደለም። የሚኖር ሕያው የሆነ የሚሰራ ሰይፍ፣ ሁለት ሰይፍ ካለው እንትን ያለ የሳለ እጹብ ድንቅ ቃል ለማንኛውም በትውልድ ሲሰራ ነበር፣ አሁንም ይሰራል። እነ አጎስቲንን ያስተማራቸው የተናገራቸው እግዚአብሔር ነው። ይህን አንብበው ነው እነ Saint Augustine። እኛ የምንማረው ያለ በአራተኛው ክፍለ ዘመን እንደዛ በ300 ምናምን ያስተማራቸው እነ ጀስቲን ማርቲን እንዲሁ ሰው ራሳቸውን እንትን እስኪሉ ጌታን እንትን ብለው መስዋዕት ሲሆኑ በደስታ ከአውሬ ጋር ታግለው የሞቱትና እንትን ያሉት የሰራው ቃል ነው። ያም ቃል አንተን ይለውጣል፣ እኔን ይለውጣል። በቂያችን ነው፣ ከበቂየም በላይ ነው። የሚኖር ካለ በመጽሐፉ ነው። እና ትልቅ ነገር ነው ያቀረብከው። ይህ ሁሉ ድንብርብር የመጣው ምንድን ነው? ከስህተት ትምህርት ነው።
Okay፣ ጥሩ ነው። በጣም ጥሩ ሀሳቦች ናቸው የተነሱት። እንደው አንዴ በዚሁ ላይ ሀሳብ ቢሰጡበት፣ አሁን ብዙ ጊዜ በክርስትና እምነት ላይ ሁላችንም እንግዲህ በጌታ በኢየሱስ ክርስቶስ እናምናለን ብለን መጽሐፍ ቅዱስ ይዘን የምናምን አማኞች ብዙ አለን። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን ሁላችንም እናምናለን። የእግዚአብሔር ቃል ደግሞ ለሰው ልጆች በመንፈስ ቅዱስ አማካኝነት ነው የሚገለጸው። ሐዋርያቶችም የጌታ ቃል የገባቸው መንፈስ ቅዱስ ከወረደ በኋላ ነው። መጽሐፍ ቅዱስ ዋና point መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ለሁሉም ሰው መንፈስ ቅዱስ ነው የገለጸልኝ ይላል። ሁሉም ሰው መንፈስ ቅዱስ ነግሮኛል፣ ተናግሮኛል ብሎ ያስባል። እንደ ግለሰብ ብዙ ሰዎች እግዚአብሔር ተናገረኝ እያሉ የሚናገሩ ሰዎች አሉ። ቤተ ክርስቲያን ደግሞ እንደ ተቋም ሁሉንም ሰዎች የምትዳኝ ነች እና አሁን ባለው ሁኔታ ቤተ ክርስቲያን ሳትሆን እየመራች ያለችው ያው እንደሚያውቁት መንፈስ ቅዱስ ተገለጠልን የእግዚአብሔርን ቃል እናውቃለን ሰዎች በየቦታው ሁሉም ባነበበው እና በተረዳው መንገድ እየሄደ ሁላችንም የተለያየ አስተምሮና አስተሳሰብን ያለንና ይሄ መንፈስ ቅዱስ ያለው መረዳት ትክክለኛ የመንፈስ ቅዱስ መረዳት ያለው ምን አይነት ክርስቲያን ነው?
ኦ በጣም
በትክክል መንፈስ ቅዱስ ቃሉን የገለጠለት የሚባለው ምን አይነት ክርስቲያን ነው?
በጣም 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 ጥሩ ጥያቄ ነው እንትን ያልከው። አሁን ትልቁ በተለይ እንደ Spanish ፕሮግራም አለና እንትን እላለሁ፣ Spanish ፕሮግራም እከታተላለሁ፣ እነሱ ጋር እነጋገራለሁ። ብዙውን ጊዜ እንደዚህ አይነት ነገር ከካቶሊክ ነው ወጥተው ወደዚህ ወደ ጌታ ከመጡ በኋላ ብዙ የሚሉት እግዚአብሔር ገለጠልኝ፣ እግዚአብሔር እንዲህ አለኝ፣ እግዚአብሔር እንደዚህ እንደዚህ እንደዚህ። እና እኔ ብዙ ጊዜ እንትን እላቸዋለሁ፣ ይሄ የተደናበረ ነው።
No es bueno፣ ትክክል አይደለም፣ ይሄ es no correcto፣ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም ምናምን ብዬ እንትን እላቸዋለሁ። እና ብዙውን ጊዜ እንዴ አንተ አታምንም ማለት ነው በመንፈስ ቅዱስ ነው አሁን ከእነሱ ጋር፣ ምክንያቱም ከአበሻው ይልቅ በስራም በምንም ከእነሱ ጋር ስለሚገናኝ በመንፈስ ቅዱስ ስጦታ አታምንም እንዴ? ምክንያቱም መንፈስ ቅዱስ እንዴት ነው? አሰራሩ ምንድን ነው? በምን አይነት መልኩ ነው ለሰው ልጆች እግዚአብሔር ሲያስተምራቸው መንፈስ ገለጠልኝ ሊሉት የሚችሉት እንዴት ነው? በምንድን ነው? እና ይህንን ስንወስድ ጌታ የተናገረውን ማሰብ አለብን። መንፈስ ቅዱስ ከራሱ ሳይሆን ከኔ ያለውን ያስተምራችኋል። ከኔ ያለው ደግሞ አሁን የተናገርነው የዘጋው ጻፍ ጻፍ ዮሐንስ ጻፍ። ዮሐንስ ራእይ ላይ ሲናገር በኢየሱስ ክርስቶስ እግዚአብሔር ያው የገለጠለት በመጨረሻው ሊሆን ያለውን ይህንን ጻፍ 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 ብሎ ጌታ ዘጋ። ከዘፍጥረት እስከ ራእይ የጌታ መጽሐፍ፣ የኢየሱስ መጽሐፍ፣ የእግዚአብሔር መጽሐፍ፣ የስላሴ መጽሐፍ። ስለዚህ መገለጡ ያለው ከራሱ መንፈስ ከራሱ አይደለም መጥቶ የሚነግራችሁ ነው። እነዚህ ሰዎች እንደዛ ናቸው አይደለም ብሎ ነው ብድግ ብሎ ከራሱ ማለት ምንድነው? የሚያሳስበን፣ የሚያስተምረን፣ ወደ አእምሯችን የሚያመጣው በምንጸልይበት ጊዜ በውስጣችን የሚነግረን የሚያስቃትተን ምንድን ነው? መንፈስ እንትን በምንልበት በአንድ መገለጥ በመጽሐፍ ቅዱስ ውስጥ የመገለጥ፣ የመረዳት፣ የማወቅ፣ የመገንዘብ ወደ እግዚአብሔር እንድንቀርብ፣ እንድንታነጽ፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከሞገስ ወደ ሞገስ እንድንሄድ፣ ክርስቶስን ወደ መምሰል እንድንደርስ ሊያበቃን የሚችል ጥበብ ነው የሚገልጥልን እንጂ ትሻገር ያለሽ። እኔ አንድ ከዛሬ 2011 እንደ ፈረንጆች አቆጣጠር 2011 ላይ በዋትሳፕ አስተምር ነበር። በተለይ ሳውዲ፣ ኩዌት፣ ባህሬን እነዚህ አረብ ሀገር ያሉትን በብዛት ከኢትዮጵያ በብዛት የነዛ እንትን ስለነበራቸው ሳስተምር እንዲህ ሳስረዳቸው አንዲት ክርስቲያን የነበረች ክርስቲያን ነበርኩ ነው ያለች እና ስትነግረኝ ልቤን ነው የተሰበረው። እና አባቷ የተባበሩት መንግስታት የሆነ የNGO የውጭ እንትን ዘበኛ ሆኖ በከፍተኛ ገንዘብ እያገኘ ያንን እየረዳ እንትን እያለ ቤቱን ያስተዳድር ነበር። ጌታንም ያገለግል ነበር። በጣም ይወድ ነበር ጌታን አለ አባቷ። አሁን ያኔ ልክ እኔ ልጆችን ስመሰክርላቸው no ይሄ ምንድን ነው? ኧረ ክርስቶስ ውሸት ነው ምናምን፣ ትንቢት ውሸት ነው፣ ይሄ መጽሐፍ ቅዱስ ውሸት ነው ሁሉም ምናምን ብላ ነው እሷ እንግዲህ አሁን ወደዛ ሄደችበትን ነው እንግዲህ። እና ተደዋውለን ስጠይቃት ምንድን ነው ስላት አባቴ እንዲህ ነበር፣ እግዚአብሔር እንዲህ አድርጎ ቤታችን ያፈረሰው እግዚአብሔር ነው አለ። እግዚአብሔር ቤታችን አፈረሰው። አባቴ እንዲህ ነበር፣ ከፍተኛ ገንዘብ እያገኘ እንትን እያለ እኛን እየረዳ ሁሉን ነገር እንትን እያለ ነበር። ከዛ በቤተ ክርስቲያን ስደት ነበር። በቤተ ክርስቲያን ስደት ሲኖር አንዲት ድሃ ወደኛ ቤት ተመድባ መጣች። ቸርቾች፣ አብያተ ክርስቲያናት እችነን አስጠጋትና እንትን በላት ብለው ይሰዳሉ። እሷ መጥታ ከኛ ቤት ትንቢት ግን ትናገራለች። እና ይህንን ስራ ተወው፣ እኔ በረከትን አረግልሃለሁ፣ እኔ ትልቅ ነገር እንሰጥሃለሁ፣ ይህን ስራ ተወው ብሏል የሰራዊት ጌታ ነግሮኛል። ጸሎት ላይ ያለ ነው። ተመልከት፣ ተሰዳ እንትን ብላ እኮ ነው ከሰዳ መጥታ ነው። እና ተወው፣ ይህን ስራ ተወው፣ እኔ የበለጠ ነው ማድረግልህ፣ በበረከት ላይ በረከት፣ ይሄ ያንተ አይደለም። እና እንደዚህ ብሎ ደጋግማ ትንቢት ተናገረች ጸሎት ላይ እያለናል። ከዛ አይ ይሄማ ጌታ የመጣ ነው ይልና ስራውን አቆመ። አቁሞ ሲጠብቅ ሲጠብቅ ምንም የለም፣ ገንዘብም የለም፣ ምንም የለም።
ከዛ ወዲያውኑ በቃ ተበሳጭቶ ሞታል። ከዛ እሱ ሲሞት እህቷ ወደ ወሎ የሆነ ከዳሚ የጠንቋይ ከዳሚ ሆና ሰዎች እንትን አሏት። ሰይጣን ሲያገኝ እንደዛ ነው ይዟት ሄደ። እሷ ደግሞ እንደዚህ እንደዚህ ተጎሳቁላ መጨረሻ ወደ ሳውዲ አረቢያ መጥታ እንዲህ እንዲህ ያደረገ እና እግዚአብሔር ነው እንትን ያደረገ ቤታችን ምንድን ነው? Okay, መሀል ላይ ያቋረጠው እሷ ምንድን ነው እና verify አድርጋለ እና ይህን ነው ያደረገው ብላ እንትን አለች። እንዴ እግዚአብሔር እንዳደረገው ምን እንትን እንዴ እህት እንደዚህ ብላ ተናግራለች ነው። እግዚአብሔር ይሁን ከምን ይሁን መርምሩ፣ መንፈስን መርምሩ ይላል አንደኛ። ምክንያቱም ብዙ የአሳሳቶች ተነስተዋልና ያንን መርምራችኋል፣ አባትሽ መርምሯል፣ እናትሽ መርምራ፣ አንቺስ መርምራችኋል፣ ልጆችስ እንትን ብላችሁ በዚህ ላይ ጸልያችኋል። No ጌታ ከተናገረ ምን ማጸለይ ያስፈልጋል? በቃ ይሆናል ብሏል፣ ይሆናል። No አላለም አላለም። ቢል ኑሮ ይሆን ነበር። ቢሆንም እንኳን አንዳንዴ ሊሆን ይችላል እንትን ያለው አይደለም መለኪያ ቃሉ ነው። እና ስለዚህ ተሳስታችኋል። እና ከዛ በኋላ እና ታዲያ ምንድን ነው ቤተ ክርስቲያናት ሁላ ነቢይ ነቢይ ነቢይ፣ ይህ ውሸት ነው። ነቢይ አይደለም። እግዚአብሔር የሰጠሽ ቃል እንጂ ነቢይ አይደለም። እንዴ የጎጥ የእንትን የአማራ እንትን ትንቢት የሰራዊት ጌታ እግዚአብሔር ትግሬ ላይ ያለውን ዘንዶ ቆርጨዋለሁ ይላል። ጎንደር ነው ዘንዶ የሌለው። ይሄ የጎጥና የእንትንን እንትን የሚል ይሄ ትንቢት ነው። ይሄ እነ ቲቢ ጆሹዋ ተጫወቱበት አይደል እንዴ? አልተጫወቱበትም? በኢትዮጵያ ሕዝብ ላይ፣ በአፍሪካ ሕዝብ ላይ፣ በዓለም ሕዝብ ላይ መንፈስ ቅዱስ አታለለኝ ብሎ ሲል ለምንድን ነው የቀባጠርከው? ኮቪድ አልጠፋም ሲሉት መንፈስ ቅዱስ አታለለኝ አለ። The Holy Spirit misled me። አበቃ፣ ጨረሰ፣ ሞተ፣ ከሰረ። ራሱ ቀባጥሮ ቀባጥሮ ማለት so ምን እናደርግ? ወደ ቃሉ እንመለስ፣ ቃሉን እንፈልግ። እግዚአብሔር የሚናገረው መንፈስ ቅዱስ ከኔ ያለውን ነው እንጂ ኢትዮጵያ አዲስ አበባ ያለውን የነ ተስፋዬ ማነው ማን ዳንሳ ነው እነ እስራኤል ዳንሳ እነዚህ እነ ሶፍንያስ የነዛና ያን አይደለም ነው። ከኔ ያለውን መንፈስ ያስተምራችኋል። ለምንድን ነው የሚያስተምረኝ? በርበሬና ቃሪያ ሽንኩርት እናንተ እንድናገኝ ነው አይደለም። ህይወቴ እንዲታደስ ነው። አስቀድመ የሰማዩን ፈልግ፣ ሌላው ይጨመርልሃል፣ ይጨመርልሻል። ይሄ ግን የኢትዮጵያ ያደግኩበት እኔ እናቴ ጠንቋይ እየወሰደች ነው ያደግኩት። ዶክተር የለም፣ ገጠር ነው። ስለዚህ ጠንቋይ ነው የሚወስደው። ይህ ጠንቋይ እንትን እየተቀባነ ነው ያደግነው። የኢትዮጵያ እንደዚህ ነው፣ በጠንቋይና በእንትን የተያዘ ነው። ያ መንፈስ ወደዚህ ገባ፣ መልኩን ለውጡ። እንዴ የእግዚአብሔር ቃል እኮ የእግዚአብሔር ቃል ነው። So if that is so የእግዚአብሔር ቃል ከሆነ እንደ እግዚአብሔር ቃልነቱ እንኖርበት። ሁለት ምንጭ አለን ከእግዚአብሔር ከእንትን። እንዴ ኖርዝ ካሮላይና አንዴ ሄጄ የሰማሁትን እንትን ልበልና ልጨርስ። በጣም አገልጋይ ነው እና ያስተምር ነበር። Church ሄዶ አንዱ እንዴት ነበረ ዛሬ? ነው መዝሙር ምናምን ጥሩ ነበር፣ ግን መልእክት አልነበረም። ምንም መልእክት የለም፣ ደረቅ ነዋል። ምን ስብከት አለ? ስብከት ነበረ፣ ቆንጆ ስብከት፣ ግን መልእክት አልነበረም። ምንድን ማለት ይሄ ነብይ አልተነሳም ማለት ነው። እና እዚህ ላይ ደርሰናል። እግዚአብሔርን አይደለም church የምንሄደው እግዚአብሔርን ፈልገን ሳይሆን ሰዎች የሆነ እንትን መልእክት ያምጡልን ብለን የእግዚአብሔር መልእክት የሰጠንን መልእክት ትተነዋል። እዚህ ላይ ደርሰናል እና በጣም ያሳዝን ነበር። ስለዚህ ጌታ የሚናገር ከመጽሐፍ ቅዱስ ያለውን ነው። በዛ ላይ ልብህን እንድታፈስ፣ በዛ ላይ እንድትማር፣ በዛ ላይ መንፈሳችን በሙሉ በዛ ላይ እንዲታደስ፣ እንድናውቅ፣ እንድንለወጥ፣ እንድናድግ እንጂ ስለ ሽንኩርት፣ ስለ በርበሬ፣ ስለ ምናምን አይደለም። መንፈስ ቅዱስ እንደዛ አይደለም።
Okay፣ በጣም አሪፍ ነው። ጥሩ ሀሳብ ነው። እንግዲህ እንዳሉት አንድ መጽሐፍ ቅዱስን ለመረዳት ያው መንፈስ ቅዱስ ያስፈልጋል። መንፈስ ደግሞ የእግዚአብሔር ቅዱስ የገለጠለት የትኛው ቤተ ክርስቲያን ነው? ማን የትኛው ነው? አሁን ሁላችንም እንደምናውቀው ጥንታዊ ቤተ ክርስቲያን የሚባሉት ከሐዋርያት በኋላ እንደ ኦርቶዶክስ፣ ካቶሊክ ያሉ ተቋማት oldest church ኦች ናቸው። እነዚህ ቸርቾች በመንፈስ ቅዱስ ምሪት የሚመሩ ናቸው። በመንፈስ ቅዱስ by the way ሁሉም ቤተክርስቲያን የትኛውም ትንሽየውም ቢሆን ለምን Only Jesus ወይም ለምን Jehovah Witness አይሆንም? ሁሉም በመንፈስ ቅዱስ መሪነት ነው የምንመራው ብለው ነው የሚያምኑት በራሳቸው እምነት። ግን አሁን እዚህ ጋር መንፈስ ቅዱስ እንግዲህ መጽሐፍ ቅዱስን የሚገልጥልን መንፈስ ቅዱስ ከሆነ፣ መጽሐፍ ቅዱስን የሚገልጥልን መንፈስ ቅዱስ ከሆነ የትኛው ቤተክርስቲያን ነው ትክክለኛ የእግዚአብሔርን ቃል ጠብቆ በመንፈስ ቅዱስ መሪነት ቃሉን በትክክል እየተገበረ መጽሐፍ ቅዱሱ ላይ የተጻፈውን በሙሉ እየተገበረ የሚሄድ ነው በመንፈስ ቅዱስ የተገለጠለት ማለት የሚቻለው? ግን መንፈስ ቅዱስ አንድ ነው። እንግዲህ ቤተክርስቲያን ደግሞ በአሁኑ ሰዓት በጣም ብዙ ቤተክርስቲያን ያለው፣ ሁሉም እኛ ትክክል ነን ብሎ ሁሉም ያስባል። ሁሉም በራሱ ትክክል ነኝ ብሎ ነው የሚያስበው። ቤተክርስቲያን ደግሞ አንድ ከሆነች፣ መንፈስ ቅዱስም ደግሞ አንድ ከሆነ፣ ትክክለኛው የመጽሐፍ ቅዱስ ቃል በመንፈስ ቅዱስ መሪነት እየተረዳ አንድ ሰው ወይም አንድ ቤተክርስቲያን ወይም አማኝ በመንፈስ ቅዱስ መሪነት እየተረዳ የሚያምን ቤተክርስቲያን ሊሆን ይችላል። እንደዛ የሚያምን ቤተክርስቲያን ካለ ሁሉም የተለያየ አስተሳሰብ ውስጥ ሊገባ አይችልም። ስለዚህ አሁን ባለው ሁኔታ፣ አሁን ባለው አጠቃላይ ቤተ ክርስቲያን ብለን እንደ ተቋም doctrine ያለን፣ ሁሉም church ኦች doctrine አላቸው እና እያንዳንዱ እኔ ብዙ ጊዜ ንጽጽር አደርጋለሁ በፕሮቴስታንትም በኦርቶዶክስም አልፌ ተርፌ ሌሎችንም ንጽጽር አደርጋለሁ እና doctrine ኣችን፣ ሁላችንም doctrine አለን እና በ doctrine ኣችን እንኳን፣ doctrine ማለት መሰረት ነው፣ አምድ ነው። በ doctrine ኣችን እንኳን አንግባባም። ሌላው ሌላው አልፎ ቀርቶ doctrine ክርስቶስ ሚስጥረ ስጋዊ ሊሆን ይችላል፣ ስላሴ አስተምሮ ሊሆን ይችላል፣ ጥምቀት፣ ስጋ ደሙ፣ በምንም በአንድም ነገር ላይ አንስማማም። የትኛው ነው መንፈስ ቅዱስ የገለጠለት ቤተክርስቲያን?
Okay፣ ጥሩ መሰረታዊ ጥያቄ ነው። ለምሳሌ ስለ ኦርቶዶክስ እንምጣና ኦርቶዶክስን ከክርስትና ውጭ መሆኑን ላሳይ። ኦርቶዶክስ ክርስትና አይደለም፣ በፍጹም አይደለም። ቆይ ቆይ፣ እንትን ልልልህ ነው፣ ወደ እንትኑ ልመጣ ነው። እግዚአብሔር የታቦትና ለሌዊ ልጆች የክህነትን አገልግሎት ሰጠ። ከእስራኤል ለይቶ ከህዝቡ የራሳቸውን እንትን የሌላቸው፣ ርስት የሌላቸው፣ ልክ የሚወርሱት ግን እግዚአብሔር ርስታቸው የሆነ ተብሎ የሌዊ ልጆች እንግዲህ 12ቱ ሌሎች አሉ፣ ሌሎች እንትኖች አሉ። ሌሎቹ ሊሰሩ አይችሉም። ያንን የእነሱን ስራ ሊሰሩ አይችሉም፣ አልተሰጣቸው።
የተሰጣቸው ግን ለሌዊና ለአሮን ቤተሰብ ለነሱ ተሰጠ። በክህነት በምናምን ስርዓትና ወግ አለው። ማንም በአንድ ወቅት የእግዚአብሔርን ታቦት ከአንድ ቦታ ከፍልስጤም ወደ ቤተል ሲወስዱት አንዱ ሊወድቅ ነው፣ ከጊደር እንትን አድርገው እንትን ሊወድቅ ነው ብሎ የእግዚአብሔርን ታቦት ሂዶ ነካ። ለምንድን ነው? He was right። እንዴ እንዴ ሲወድቅ፣ የእግዚአብሔር የክብር ታቦት ሲወድቅ እኔ አየዋለሁ እንዴ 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 ብሎ ነው ሂዶ ነካ። ግን ጥሩ አልሆነለትም፣ ተቀሰፈ። Because it is not his work። እስራኤላዊ አይደለም ነው። ግን የተሰጠው ያ ስራ የተሰጠው አለ፣ እግዚአብሔር የሰጠው፣ እግዚአብሔር የሾመዋል። ቢወድቅ እግዚአብሔር ማንሳት ይችላል። እግዚአብሔር ታምር መስራት ይችላል። ሌላም መስራት ይችላል አይደለ? የኔን ድጋፍ አያስፈልግም ወይም ያንተን ድጋፍ። እና እንደዛ ሆነ። በመጽሐፍ ስንመረምር መስዋዕት የማይገባውን ማቅረብ የማይገባውን ንጉሥ ሳውል መስዋዕት አቀረበ። ጠበቀ ጠበቀ፣ ሳሙኤል ሳይመጣ ቀረ። እሱ መስዋዕትን አቀረበ፣ አሳረገ። እንዲህ ምንድን ነው ያደረግከው አለ። እንዴ አንተን ጠበቅኩ እንትን አልክ፣ ህዝቦች ሸሹ፣ እንደዚህ ሆነ፣ እኔ ብቻዬን ስሆን እኔ በቃ መታገስ አቃተኝ እና አረኳል። ይሄ አንተ ስራ አይደለም፣ አልተሰጠህም። በዚህም ምክንያት እግዚአብሔር መንግስትህን ከአንተ ነቀለው። That's the first thing፣ የመጀመሪያው። እንዴ ቢንያም አይደል እንዴ የተመረጠ እንትን አይደል? ቢሆንም የእሱ አይደለም። ንጉስ ዖዝያን አንብበዋል። ንጉስ ዖዝያን የእሱን ሁኔታ ገብቶ ሊያጥን ገባ። እንዲህ ለአሮን፣ ይህ እኮ ለአሮን ልጆች የተሰጠ ነው። ዖዝያን ሆይ፣ ንጉስ ሆይ፣ እንዲያውም እግዚአብሔር ትልቅ ቦታ የሰጠው፣ እግዚአብሔር የሚወደው ንጉስ ማለት ነው። እግዚአብሔር ትልቅ መሳካትን በሚያስደንቅ ሁኔታ ያደረገለት፣ ግን ልቡ እንትን ሲል ገብቶ ማጠን ጀመረ። ተመታ። ካህናቶች ነገሩት፣ ለመኑት፣ እምቢ አለ። ተመታ፣ ወደቀ፣ ሞተ። ኢትዮጵያውያን ታቦት እንትን የሚሉት በምን ዘር በየት ነው ከሌዊ የተወለድነው? እኛ በየት ነው የተወለድነው? ይሄ እኮ በእግዚአብሔር ስርዓት ማመፅ ከማመፅም በላይ ነው። ለዚህ ነው ኢትዮጵያ እየደቀቀች የምትኖረው። የክርስቲያን ሀገር እየተባለች ዝም ብሎ ማንም እንትን ሲላት ኖረ የርክሰት ምድር ናት። ምክንያቱም በአንድ ወቅት ትምህርት እንደዚህ ሳስተምር I think ከኩዌት ነው የመጣ አንዲት እህት ናትና ዝም ብለሽ መጽሐፍ ቅዱስን አንብቢ፣ መጽሐፍ ቅዱስን አንብቢ፣ መጽሐፍ ቅዱስ በቃ ይሄ ነው። Okay፣ አሁን ጀምሮ አነባለዋል። ከዛ ታነበዋለች፣ ስራ ትሰራለች፣ የማዳም እንትኗን ስጨርስ መጽሐፍ ቅዱስን ታነባለች ታነባለች። ከብዙ ጊዜ በኋላ መጽሐፈ ሶፎንያ ምን ላይ ትመጣና አንድ ቦታ ላይ እናንተ ኢትዮጵያውያን በሰይፌ ትጠፋላችሁ የሚል ታያለች። እንዴ አላበዛውም እንዴ? እግዚአብሔር በጣም ነው ያበዛዋል። በጣም እንዴ እኛ ኢትዮጵያውያን የክርስቲያን ምድር ነው፣ የእንትን ምድር ነው። እኛ ማርያም ልጁን እንትኑን ብለን እንዴ አረቡን አያጠፋውም እንዴ? ቻይናውን ህንዱ ከዛ ያለው ምኑን ጣዖቱን ይዞ የመጣውን ህንዱን አያጠፋውም እንዴ? እኛ ምን አረግነ ኢትዮጵያ? እዛ ደወለችልኝ። እንዴ አንብቢ ብለኸኝ ሳነብ ኑሮ ኑሮ እንዲህ አይነት ጉድ አላውቅም ነበር። አሁን ግን አየሁትና ያም እንዲያውም ከጣዖት ጋር አያይዞ ነው የሚናገር። በምድር ሁሉ ለጣዖቶቻቸው ይሰግዳሉ፣ እናንተ ኢትዮጵያውያንም በሰይፌ ትቀሰፋላችሁ። እና እንዴት ነው ምንድን እንዴ ምን አረግ ነው እኛ ለእናቱ የመስቀል የምን ይህን ሁሉ እኛ እኮ ክርስቲያን ነን። እነዚህ አይሁድ እነዚህ እኮ እንትኖች አረቦች እንዴ ይሄ የሰይጣን እንትኖች እኮ ናቸው። እነሱን በሰይፍ አይልም እንዴ? እኛ ምን አረግ ነው የሚል ጥያቄ ጠየቀችና አስቤ አስቤ እስኪ ቆይ እስኪ ልጠይቅሽ፣ እኔ ያደግኩበትን ነው። እስኪ በመስቀል ተባርኮ አረቄ የጠጣሽበት እንቺ ቅዱስ ነው እንቺ ተብለሽ አረቄ የጠጣሽበት አረብ ቤት አለ የለም አለ። ወይስ እንደዛ ያረጉ ህንዶች አሉ? መስቀል አንስተው አረቂንን ባርከው ቀድሰው አረቂና ጠላ እንትን ካቲካላ እንኩ ጠጡ፣ ይሄ የተባረከ ነው ብለው በመስቀል ባርከው ሰጥ ነው አላረገም ነው። አይ ታዲያ እነሱ እኮ ይሻላሉ አይሻሉም እነሱ? ምክንያቱም የእግዚአብሔርን ስም ወስደው እንትን አላሉ። እኛ ግን መስቀሉን ወስደን ነው ይሄን ያደረገው እና ለኛ በእኛ አውቀናል በምንለው ካልፈረደ እግዚአብሔር ምንም በማያውቁት እንዴት ምን ይመስልሻል ስላት፣ ኦ ይሄ ያስፈራል አለች። ብዙ ነገር ከተነጋገርን በኋላ ይህ ነገር ሲያስፈራል አለች። አዎ ያስፈራል። ምክንያቱም እኛ ስመ ክርስትና ነው እና ኦርቶዶክስ በፍጹም በአጥንቴ በደሜ እመሰክራለሁ ክርስትና አይደለም፣ የለም። አሁን እየወጡ ያሉት ይሄ እግዚአብሔር በሚያስገርም ሁኔታ እየሰራ ውስጥ ገብቶ እየወጡ ምንድናቸው እነዚህ አሁን በላልበላ ነው፣ በላልበላ የሚል ፕሮግራም አለ። በደንብ እከታተለዋለሁ። ምክንያቱም እጸልያለሁ እግዚአብሔር ያስባት ኦርቶዶክስ ያስባት ይመልሳል። ምክንያቱም እናት አባት እህት ወንድሞች ታስረው ነው እና እንደዛ አይነት ነው። ብዙ ስርዓት ብዙ ኮተት እናንተን ያለበት ነው። እግዚአብሔር ደግሞ እንደዛ አይደለም። የሰጠን ቃል ነው፣ በቃሉ ነው። አንዱን ሃይማኖት በምን ልመዝነው ብለህ ጠይቀኝ። በምንድን ይመዘን? የክርስቶስ ይሁን አይሁን፣ ትክክለኛ ይሁን አይደለም፣ በምን እንመዝነው? መመዘኛው ቃሉ ነው። አንድን ነብይ ነኝ የሚለውን በምንድን ነው አይደለህም ሐሰተኛ ነህ የምለው? በቃሉ ነው። ቃሉ አይልም እንደዚህ። Okay እንትን ላይ የሰራዊት ጌታ እንትን ላይ ያለውን ዘንዶ ወሎ ላይ ማነው ትግሬ ላይ ያለውን ዘንዶ ቆርጬዋለሁ ብሎ ምን አወክ? ምን አወክ? አደ ውሸት ነው እላለሁ እኔ። ምን አወክ? ምክንያቱም እግዚአብሔር እንደዛ አይደለም ይሰጣል። እንደዛ አይደለም የተማርኩት እንደዛ
አንድ ነገር ልናገርና ሀሳብ ይቀጥሉበታል። ኦርቶዶክስ ትክክለኛ አለመሆኗ ብለው ስለ ታቦት አንስተዋል። ታቦት ማን ፈቀደላት የሚል አንስተዋል። እና ኦርቶዶክስ እንግዲህ ባለማወቅ በእርግጥ ለረጅም ዘመናት like የብሉይ ኪዳንን እና አዲስ ኪዳን ላይ ያለው ስርዓት ካለማወቅ አንጻር ሁላችንም እንደዛ ብለን የምናስባቸው ነገሮች አሉ። እና አጭር ነገር ልናገር። ምንድን ነው እንግዲህ በብሉይ ኪዳን ካህን አለ፣ ሊቀ ካህን አለ። በአዲስ ኪዳንም ካህን አለ፣ ሊቀ ካህን አለ። በብሉይ Okay፣ ይቅርታ፣ አሁን ይሰማል?
Yeah ይሰማል።
Okay፣ እንግዲህ እኛ የአዲስ ኪዳን ካህናቶች ነን። ክርስቶስ ሊቀ ካህን ነው። እኛን ካህናቶች አድርጎናል። የክርስቶስ ካህናቶች ነን። ቤተ ክርስቲያን ኦርቶዶክስ ታቦት አላት። ታቦት ግን ያላት የብሉይ ኪዳን ታቦት አይደለም። በ history እንደ ታሪክ አራት እንግዲህ ስምንት ሰው ነው፣ አራት ሰው ነው የሚሸከመው፣ ያውቁታል። የብሉይ ኪዳን ኦርቶዶክስ ጋር ያለው፣ አዎ፣ አጭር ባጭሩ ልናገር ነው።
ያ አራት ሰው ቢያንስ አራት ሰው።
ኦርቶዶክስ ጋር ያለው ታቦት ምን አይነት ነው የሚባል በጣም እንግዲህ ምናልባት አይተውት ሊሆን ይችላል። አንድ ሰው ነው የሚይዘው። የብሉይ ኪዳኑን አራት ሰው ነው የሚይዘው። የኦርቶዶክስን አንድ ሰው ነው የሚይዘው። ጣውላ ጠፍጣፋ ጣውላ ነው። እሱ ደግሞ ቤተ ክርስቲያን ውስጥ የክርስቶስ ስጋና ደም የሚዘጋጅበት ነው። So ምንድን ነው የተደረገው ነገር ሲባል ካህናቶች ብሉይ ኪዳን ላይ ያሉ፣ አዲስ ኪዳን ላይም ካህናቶች አሉ። ምን አገባን? ብሉይ ኪዳን የተሰጠው ካህናቶች ራሱ የሚይዙት አሉ፣ አገልጋዮች የሚይዙት ራሱ አሉ፣ የሌዊ ዘር ናቸው። ሁሉ ነገር እዛ ጋር ተጠቅሷል። አዲስ ኪዳን ላይ ግን እኛ የአዲስ ኪዳን ካህናቶች ነን። ሊቀ ካህኑ ደግሞ ኢየሱስ ክርስቶስ ነው። ክርስቶስ ደግሞ መስዋዕቱ ነው።